ሁለቱም ከ8 ወራት በፊት በአውሮፓውያኑ ጃንዋሪ ወር ላይ የፕሬዝደንትነት ቃለ መሐላቸውን የፈጸሙ መሪዎች ናቸው። የአሜሪካው ፕሬዝደንት ዶናልድ ጆን ትራምፕ እና የቬኔዙዌላው ፕሬዝደንት ኒኮላስ ማዱሮ ሞሮስ። የላቲን አሜሪካዋ ሀገር ቬኔዙዌላ ፕሬዝደንት ኒኮላስ ማዱሮ ከወራት በፊት ማለትም በአውሮፓውያኑ January 10 2025 ለሶስተኛ ዙር የስልጣን ዘመን ቃለ መሐላ ሲፈጽሙ፣ ፕሬዝደንት ዶናልድ ትራምፕ ደግሞ ለሁለተኛ ዙር የስልጣን ዘመን ማዱሮ ቃለ መሐላ በፈጸሙ በ9ኛው ቀን ማለትም January 19 2025 ቃለ መሐላ ፈጽመዋል። አንደኛው በዋሽንግተን ዋይት ሃውስ፣ ሌላኛው ደግሞ በካራካስ ሚራፍሎሬስ ቤተ መንግስት በተመሳሳይ ወር ፕሬዝደንትነታቸውን አውጀዋል። ሆኖም ሁለቱ ፕሬዝደንቶች ማለትም ዶናልድ ትራምፕና ኒኮላስ ማዱሮ አሁን አሳዳጅና ተሳዳጅ ሆነዋል። የነጩ ቤተ መንግስት ቁንጮ ሰው ዶናልድ ትራምፕ በቅርቡ ሚሳይል የተጠመደባቸው የጦር መርከቦችን ወደ ቬኔዙዌላ አስጠግተዋል። ይህንን ተከትሎም የቬኔዙዌላ አቻቸው ኒኮላስ ማዱሮ ሀገሪቱን ከጥቃት ለመከላከል ከፍተኛ ዝግጅት እንዲደረግ አውጀዋል። ኒኮላስ ማዱሮ የዶናልድ ትራምፕ አስተዳደር እየተከተለ ያለውን አካሄድም በ100 ዓመታት ውስጥ እየተከሰተ ያለ ትልቁ ስጋት ሲሉም ጠርተውታል። ጉዳዩን በዕለቱ የዓለም አቀፍ ትንታኔ ዝግጅታችን ልንመለከተው ወደናል። ከዓለም አቀፍ የትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። የነጻነት ታጋዩ ሲሞን ቦሊቫር ሀገር የሆነችው የላቲን አሜሪካዋ ቬኔዙዌላ ፕሬዝደንት የሆኑት ኒኮላስ ማዱሮ የፕሬዝደንት ዶናልድ ትራምፕ አስተዳደር በሚመሯት ቬኔዙዌላ ላይ ከፍተኛ ስጋትን ደቅኗል እያሉ ነው። ለዚህ ምክንያቱ ደግሞ የፕሬዝደንት ዶናልድ ትራምፕ ተጨማሪ የጦር መርከቦች በቬኔዙዌላ አቅራቢያ በሚገኘው የካሪቢያን ባህር ላይ እንዲሰማሩ ትዕዛዝ ማስተላለፋቸው ሲሆን፣ የፕሬዝደንት ማዱሮ አስተዳደርም ባለፈው ሳምንት ድርጊቱን በመቃወም መግለጫ ያወጣ ሲሆን፣ ትናንት ሰኞ ደግሞ በጉዳዩ ላይ ሌላ አዲስ መግለጫን ሰጥቷል። እናም ቬኔዙዌላ ባወጣቻቸው ሁለት መግለጫዎች በአንድ በኩል የትራምፕ አስተዳደር ስጋትን የሚያጭር ድርጊትን በማውገዝ ዓለም አቀፉ ማህበረሰብ እንዲያውቅልኝ ስትል ለተባበሩት መንግስታት ድርጅት አቤቱታ ያቀረበች ሲሆን፣ በሌላ በኩል ደግሞ ለሀገሪቱ ሕዝብ ከፍተኛ ራስን የመከላከል ዝግጅት እንዲያደርግ አውጃለች። የትራምፕ አስተዳደር የጦር መርከቦች ወደ ካሪቢያን ባህር በተለይም ወደ ቬኔዙዌላ የባህር ክልል እንዲያቀኑ ማዘዙን ተከትሎም የቬኔዙዌላና የአሜሪካ ዲፕሎማሲ አጣብቂኝ ውስጥ ከመግባትም አልፎ ከፍተኛ ቀጠናዊ ውጥረትን ወደ መፍጠር እየተሸጋገረ ነው። በዚህም ፕሬዝደንት ኒኮላስ ማዱሮ የአሜሪካው አቻቸው ፕሬዝደንት ዶናልድ ትራምፕ በቬኔዙዌላ የመንግስት ወይም የስርዓት ለውጥ እንዲመጣ ለማድረግ እየሰሩ ነው፣ በሀገራችን ላይ ጥቃት ከፈጸሙም ሁሉን አቀፍ ጦርነት ለማወጅ ህገ መንግስታዊ መብቴን እጠቀማለሁ እያሉ ነው። እናም አበው ነገርን ከስሩ ውሃን ከጥሩ እንዲሉ ለመሆኑ ከጀርባ ያሉ ምክንያቶች ምንድናቸው የሚለውን መመልከቱ ተገቢነት ይኖረዋል። የሁለቱ ሀገራት ዲፕሎማሲያዊ የቁልቁለት ጉዞ ከጀመረባቸው ምክንያቶች አንዱ ተደርጎ የሚወሰደው የቬኔዙዌላ የምርጫ ውጤት ግልጽነት የጎደለው ነው የሚለው የአሜሪካ አቋም ነው። ይህ ደግሞ በአውሮፓውያኑ May 20 2028 ከተደረገው የቬኔዙዌላ አጠቃላይ ፕሬዝደንታዊ ምርጫ የሚጀምር ሲሆን፣ በ2013 የቀድሞ ፕሬዝደንት ሁጎ ቻቬዝ ህልፈትን ተከትሎ ወደ ስልጣን የመጡት ፕሬዝደንት ማዱሮ በ2018 በተደረገው ምርጫ ማሸነፋቸው ጥያቄን ያስነሳ እንደነበር ይገለጻል። በተለይም በ2018ቱ የሀገሪቱ ምርጫ አብዛኛዎቹ ተፎካካሪ ፓርቲዎች አለመሳተፋቸውና በምርጫው የተሳተፉትም ውጤቱን ባለመቀበላቸው አሜሪካን ጨምሮ በርካታ ሀገራት ምርጫውን ተጭበርብሯል በማለት የኒኮላስ ማዱሮን ማሸነፍ ውድቅ አድርገውታል። ከዚህ አንጻር በወቅቱ አሜሪካና የአውሮፓ ህብረት በአጠቃላይ 73 ሀገራት የቬኔዙዌላን የ2018 ምርጫ አስመልክተው መግለጫ የሰጡ ሲሆን፣ ከእነዚህም ውስጥ 27 የሚሆኑት ሀገራት የማዱሮን ማሸነፍ እውቅና ሰጥተዋል። 46 ሀገራት ደግሞ እውቅናቸውን ከመንፈግ ባሻገርም ምርጫው የተጭበረበረ ነው ሲሉ አውግዘዋል። በመጀመሪያው የስልጣን ዘመናቸው ያኔም የወቅቱ የአሜሪካ ፕሬዝደንት የነበሩት ዶናልድ ትራምፕም ከአውሮፓ ህብረት አባል ሀገራትና ከኢንተር አሜሪካ የሰብአዊ መብቶች ኮሚሽን ጋር በመሆን የተጭበረበረ ምርጫ ነው በማለት በኒኮላስ ማዱሮ ላይ ፊታቸውን አዙረው ነበር። ዶናልድ ትራምፕን እንደ መሪ፣ አሜሪካንም እንደ ሀገር በቬኔዙዌላ ላይ በተለይም በማዱሮ አስተዳደር ላይ ያስነሳው ጉዳይ ግን 2018 ላይ አላበቃም። በ2018 አሜሪካም አውሮፓም እንዲሁም የሰብአዊ መብት ተቋማት እውቅና የነፈጓቸው የቬኔዙዌላው ፕሬዝደንት ኒኮላስ ማዱሮ የ6 ዓመት የስልጣን ዘመናቸውን አጠናቀው ባለፈው የአውሮፓውያኑ 2024 የቬኔዙዌላ ምርጫም ለሶስተኛ ጊዜ ማሸነፋቸውን አወጁ። በዚህ ጊዜም ማዱሮ ለሶስተኛ የስልጣን ዘመን ማሸነፋቸውን ሲያውጁ፣ ዶናልድ ትራምፕ ለሁለተኛ ዙር የስልጣን ዘመን የሚያበቃቸውን ድምፅ ለማግኘት የምርጫ ቅስቀሳ ላይ ነበሩ። እንዲያም ሆኖ በስልጣን ላይ የነበረው የባይደን አስተዳደር ግን አሁንም ምርጫው ግልጽነት ይጎድለዋል ሲል 51% በሆነ ጠባብ ውጤት አሸንፊያለሁ ያሉት ማዱሮን እውቅና በመንፈግ ለወቅቱ ጠንካራ ተፎካካሪ ኢድሙንዶ ጎንዛሌዝ የአሸናፊነት ፕሬዝደንት እውቅና ሰጠ። July 28 የማዱሮ ማሸነፍ ከታወጀ በኋላም በርካታ ቬኔዙዌላውያን የምርጫውን ውጤት ተቃውመው ሰልፍ በመውጣታቸው የማዱሮ አስተዳደር ከ2400 በላይ ዜጎችን ማሰሩና ከ25 በላይ ዜጎች በጸጥታ አካላት መገደላቸው አሜሪካን ጨምሮ የሰብአዊ መብት ተቋማት ጥያቄ እንዲያነሱ አድርጓል። ፕሬዝደንት ዶናልድ ትራምፕ የ2018ን ምርጫ ውጤት ተከትሎ በ2019 ማዕቀቦችን በመጣል የጀመሩትን ጫና መፍጠር አጠናክረው እንዲቀጥሉበት አደረገ። በተጨማሪም በአሜሪካና በሌሎች ሀገራት የ2024ቱ የቬኔዙዌላ ፕሬዝደንታዊ ምርጫ አሸናፊ እንደሆኑ የፕሬዝደንትነት እውቅና ያገኙት ኢድሙንዶ ጎንዛሌዝ ወደ ስፔን እንዲሰደዱ ከማድረግ ጀምሮ 250 የሚሆኑ የፖለቲካ እስረኞች መኖራቸው አሜሪካ በቅሬታነት የምታነሳው ጉዳይ ሆኗል። ትራምፕ ግን ከዚህ የዘለለ ተጨማሪ ጉዳይ በማዱሮና በአስተዳደራቸው ላይ እንዳላቸውም ይነሳል። ይኸውም ፕሬዝደንት ኒኮላስ ማዱሮ በቬኔዙዌላ ከሚገኙና አደገኛ እጽ ወደ አሜሪካ ከሚያስገቡ እጽ አዘዋዋሪዎች ጋር አብረው ይሰራሉ ሲሉም ዶናልድ ትራምፕ ይከሳሉ። ከዚህ በተጨማሪም ቢያንስ ስድስት የሚሆኑ አሜሪካውያን የቅጥረኛ ወታደሮች አባላት ናቸው ተብለው በቬኔዙዌላ መታሰራቸውም ግንኙነቱን ያሻከረ ሌላኛው ተጨማሪ ጉዳይ ሆኗል። እናም እነዚህንና መሰል ምክንያቶችን ሰበብ በማድረግ ከዚህ ቀደም ፕሬዝደንት ኒኮላስ ማዱሮን ለማስያዝና እንዲታሰር ጥቆማ ለሚሰጥ ሰው የቀረበውን የ25 ሚሊዮን ዶላር ሽልማት ወደ 50 ሚሊዮን ዶላር ከፍ ማድረጉ ይታወቃል። እንዲያም ሆኖ የትራምፕ አስተዳደር ከቬኔዙዌላና ከሌሎች ሀገራት ተነስተው ወደ አሜሪካ በመግባት ወንጀልን ያባብሳል ያለውን የአደገኛ እጽና የፌንታናይል ዝውውርን ለመግታት በሚል የጦር መርከቦች፣ በተለይም በኒውክሌር የሚሰሩ በባህርም በየብስም ጥቃቶችን መፈጸም የሚችሉ መርከቦችና 4000 የባህር ኃይል ወታደሮችን ጭነው ወደ ካሪቢያን እንዲጠጉ መታዘዙ ውጥረቱን ከፍ አድርጎታል። ቀድሞውንም ሚሳኤል የተጠመደባቸው ሁለት Aegis guided missile destroyers ካሪቢያንን እየተቆጣጠሩ ባለበት ሁኔታ ሶስት ተጨማሪ የጦር መርከቦች ከ4000 ወታደሮች ጋር ወደ ቬኔዙዌላ የባህር ክልል በዚህ ሳምንት እንዲደርሱ መደረጉ የኒኮላስ ማዱሮ አስተዳደርን ጥርጣሬ ውስጥ ከማስገባት አልፎም ለመንግስታቱ ድርጅት አቤት እንዲል፣ ለሀገሬውም የጦርነት ዝግጅት ጥሪ እንዲያደርግ አስገድዷል። እናም ተይዘው እንዲታሰሩ መረጃዎችን ለሰጠ ሰው የ50 ሚሊዮን ዶላር ሽልማት ይፋ የተደረገባቸው የቬኔዙዌላው ፕሬዝደንት ኒኮላስ ማዱሮ የሰሞኑን የአሜሪካ ጦር መርከቦች ጉዞና ተዛማጅ እንቅስቃሴዎች በ100 ዓመታት ውስጥ በደቡብ አፍሪካ አህጉር ላይ የተደቀነ ትልቁ ስጋት ነው ብለውታል። በተጨማሪም የትራምፕ አስተዳደር በቬኔዙዌላ የስርዓት ለውጥ እንዲኖር ይፈልጋል ሲሉ ያወገዙ ሲሆን፣ እየተጠጉ ባሉት መርከቦች ላይም 1200 ሚሳይሎች ቬኔዙዌላ ላይ ተጠምደዋል ሲሉ ሰኞ ዕለት ተናግረዋል። እንዲህ አይነቱን የአሜሪካ ወታደራዊ ጫና ከግምት ውስጥ በማስገባትም ቬኔዙዌላን ለመጠበቅ ከፍተኛ ወታደራዊ ዝግጅት እንዲደረግ አውጃለሁ ያሉት ማዱሮ፣ አሜሪካ ቬኔዙዌላን የምታጠቃ ከሆነ ሁሉን አቀፍ ጦርነት ለማወጅ ህገ መንግስታዊ መብቴን እጠቀማለሁ ብለዋል። ከዚህ አልፎም የኒኮላስ ማዱሮ አስተዳደር 87% የኮሎምቢያ እጽ በፓሲፊክ የሚተላለፍ ሆኖ እያለና 5% ብቻ በቬኔዙዌላ በኩል እንደሚሄድ እየታወቀ ትራምፕ ቬኔዙዌላን ለማጥቃት ሐሰተኛ ትርክት እየፈጠሩ ነው ሲል እየሞገተ ነው። እናም ይህን መሰሉ የሁለቱ ሀገራት ፍጥጫ መጨረሻው ምን ሊሆን ይችላል? ጊዜ የሚያሳየን ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስና አሶሺየትድ ፕሬስን በዋቢነት ተጠቅመናል።